አንቺ ሀይሚ የምትባይ ልጅ ማለት ነው። ባክሽ እንዴት እንዴት ነው የሚያረግሽ? እንዴት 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 ነው? ጥስ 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 አልሽብን እኮ፣ ተበጣጠሽብን። እንዲህ ምን ነው ምን ነው ተበጣጠሽ እኮ እንዲህ። እዚህ ጋር የመድረስሽ ምክንያት ማ ሆነችና ነው? እዚህ ጋር እንዲህ አምረሽ የመታየትሽ ምክንያት መሰላል ማን ሆነችና ነው? አንቺ የተንቢ በዚህ ልክ የምትናገሪያት ማነሽ? አንቺ የበላሽበትን እጅ የምትነክሺ፣ የበላሽበትን መሶብ ላይ የምትተፊ፣ የምር የምር በጣም ባለጌ ልጅ ነሽ። በጣም ባለጌ ባለጌ ልጅ ነሽ። የሰው ልክ በዚህ ልክ የትላንትና የመጣበትን አመጣጡን የሚረሳ ሰው በጣም ያስጠላል ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ እንደምታዩት እዚህ ጋር የተንቢ እና ሀይሚን ይዤላችሁ መጥቻለሁ። የምር ግን ዛሬ የተሰማኝን ለመናገር፣ ልቀልድ ሳይሆን የምር seriously የተሰማኝን ነገር ለመናገር ነው የመጣሁት። እንግዲህ እንዳየነው ነው ሚዲያው ላይ የተንቢና ሀይሚ ቃላት ውርወራ እየተወራወሩ ነው ማለት ነው። ያው የተንቢም እንትኗ ላይ ለጥፋለች፣ ሀይሚም ልክ እንደዛ ማለት ነው። እና እኔ የተይቢ አትሳሳትም አይደለም። ሰው ሆኖ እዚህ ምድር ላይ ማይሳሳት የለም። ማናችንም ፍጹም አይደለንም። የሰው ፍጹም የለም። ሰው ሁሉ ይሳሳታል። የተይቢ ተሳስታ ሊሆን ይችላል። ተሳስታ ሊሆን ይችላል። ግን እሷ በተሳሳተችው ልክ ሀይሚ ወጥታ እንደዚህ አይነት ምላሽ ለኤተይቢ መመለስ የለባትም ብዬ ነው ማምነው እኔ። ለምን ካላችሁኝ እቺ ልጅ እዚህ ጋር ዛሬ እንደዚህ የመሆኗ ምክንያት ማሆነችና እዚህ ጋር ዛሬ እንግዲህ ትላንትና ልብስ ሳጣ፣ ትላንትና ሲርበኝ ምበላው ሳጣ የት ነሽ ያላለኝ ሰው ዛሬ ወጥቶ ሲያልፍልኝ የኔን ስም በማንሳት፣ ኧረ እባክሽ የምርሽን ነው? የተንቢ ልክ አንቺ አልፎልሽ ከአንቺ አንሳ አንቺን ስም አነሳች። እኛ አያገባንም። በነገራችን ላይ እናንተ ትቀርባላችሁ። አንቺ የኤተይቢም family ም ሁኚ family ም አትሁኚ ምንም ቢሆን አብራችሁ ያው አንድ ቤተሰብ ውስጥ በልታችሁ ተቋርሳችኋልና እናንተ ትቀርባላችሁ። ግን እንደ አንድ ሚዲያ ተጠቃሚ ደግሞ እናንተ ወጥታችሁ በተናገራችሁት ንግግር ሰዎች ሊሰማቸው ስለሚችል የተሰማቸውን ይናገራሉ ማለት ነው። ስለዚህ ሀይሚ በጣም በጣም ስህተት ነው የሰራሽው። በጣም ስህተት ነው የሰራሽው። ምክንያቱም የሰው ልጅ የበላበትን እጅ አይነክስም። የሰው ልጅ የበላበትን እጅ አይነክስም። የበላበትን መሶብ ላይም አይተፋም ማለት ነው። ስለዚህ እዚህ ጋር የመድረስሽ መሰላልሽ፣ እዚህ ጋር የመድረስሽ፣ የዚህ ጋር ስኬትሽ እሷ ናት። እሷ እስከሆነች ድረስ ብታጠፋ እንኳን ደውለሽ እንደዚህ እንደዚህ ብለሽ መናገር አለብሽ እንጂ እሷ በተሳሳተችው ልክ አንቺ ወጥተሽ ለእሷ ምላሽ መስጠት የለብሽም። የተንቢ ደግሞ እንደኔ አመለካከት ተሳስታለች ብዬ አላስብም። ምክንያቱም ሚዲያ ላይ ወጥታ የተናገረችው እነሱ አልመልስም ስለሚሏት ስልክ ስለማያነሱላት ነው። እርግጠኛ ነኝ አያነሱም ብላም ስታወራ ነበረ። ስልክ ከዚህ ወደዛ ሲደወልላቸው ስልክ አይመልሱም ስትል ነበረ። ስለዚህ ስልክ ካልመለሱላት ደግሞ እሷ ምንድነው ያላት አማራጭ? ወጥታ ሚዲያ ላይ መናገር። ምክንያቱም የዛኔ ስራቸው ስለሚያውቁ ወጥተው ስለሚንጫጩ ማለት ነው። የቡታጅራ ዩቱበሮች በሙሉ ማለት ነው። እዚህ ጋር የመድረሳችሁ መንስኤ እሷ እኮ ናት። እዚህ ጋር የመድረሳችሁ መሰላል ሁላችሁ ማለት ነው። ሀይሚ ብቻ አይደለችም፣ ሁልሽም እያንዳንድሽ ማለት ነው። ትላንትና ምን ነበርሽ? ዛሬ ምንድናችሁ እናንተ? ዛሬ እንዲህ ስላማረባችሁ፣ ዛሬ መኪና ስለያዛችሁ እንደዚህ እናንተ በእርግጥ የኢትዮብን ድካም አታውቁትም። ምክንያቱም ከፈመሰ ጋር ተጠግታችሁ በሁለት ቪዲዮ በአንድ ቪዲዮ monetize ትሆናላችሁ፣ በወር ውስጥ ተከፋይ ትሆናላችሁ። ስለዚህ የኢትዮብን ድካም አታውቁትም። ስንት አመት ሙሉ ሰው ዩቲዩቡ ለማሳደግ ክፍያ ለማስጀመር ስንት አመት ሙሉ እንደሚለፋ አታውቁም።
አታውቁትም። ስለማታውቁት ነው እንደዚህ ብጥስጥስ የምትሉት። በአንዴ ከ famous ተጠግታችሁ አንዴ famous ሆናችሁና ድካሙን ልፋቱን ስለማታውቁት ለዚህ ነው እንደዚህ የምትበጣጠሱት። በቃ በቀላል መንገድ ብር አገኛችሁ ፈላባችሁ። ለፍቶ ያገኘ ሰውና በቀላል መንገድ ያገኘ ሰው በነገራችን ላይ እኩል አይደለም። ይሄን ታውቃላችሁ አይደል? አያያዙንም የብሩ አመጣጡንም ድካሙንም ልፋቱንም ስለሚያውቀው ያ ሰውና በቀላል መንገድ ብር ያገኘ ሰው በነገራችን ላይ እኩል አይደለም። አስተሳሰቡም ሁሉም ነገሩ ማለት ነው። ሲቀጥል ደግሞ ምን ማለት እፈልጋለሁ፣ የሰው ልጅ የትላንትና ህይወቱ ጥሩ አልነበረም። ትላንትና ችግረኛ ነበር። ትላንትና ብቻ በቃ በአጠቃላይ ምን ልበላችሁ፣ ከትላንትና ህይወቱ ዛሬ በጣም የተሻለ ህይወት እንዲኖር አንድ ሰው ትንሽ እንኳ እጁ ላይ አሻራ ካለበት የእሱ ህይወት የመቀየር ትንሽ እንኳ፣ ትንሽ እኮ ነው የምላችሁ፣ ቅንጣት አክል እንኳ አሻራ ካለበት ያ ሰው ግን ድንገት ያ የእሱ አሻራ ያለበት ሰው እሱ ጋር ትልቅ ደረጃ መድረሱ የእሱ አሻራ ያለበት ሰው ባያገኘው እንኳ ሚዲያ ላይ አይታችሁ አታውቁም? ያን ሰው በጣም ይፈልገዋል። ምክንያቱም እዚህ ጋር የመድረሱ አሻራ አለበት ያ ሰው፣ የዛ ሰው እጅ አለበት። ያ ሰውን ማመስገን ይፈልጋል። ብድሩን መመለስ ይፈልጋል። ያ ሰውን በሚዲያ ሁላ ሲያፈላልግ ሰምታችሁ አታውቁም? የምር ማለት ነው። ሰምታችሁ አታውቁም? እና እናንተ በዚህ ልክ የተንቢን መናገር አለባችሁ። እዚህ ጋር የመድረሳችሁ መሰላላችሁ እሷ ናት እኮ። እዚህ ጋር የመድረሳችሁ መሰላላችሁ እሷ ስለሆነች ማለት ነው። የምር ማለት ነው። በጣም ነው የምታናድዱት። ሁላችሁም ጠገቧችሁ። የምር የቡታጅራ ዩቱበሮች ትናንትና እኛ እንዳላየናችሁ ዛሬ ደግሞ ለተለያዩ አብርሽም ቢሆን ለተለያዩ ልጆች ስልክ ገዝቶ ዩቱብ ቢከፍትም ይሄ ያስተማረችው የተንቢ ናት። ይሄ ያስተማረቻቸው የተንቢ ናት። በቃ ለምን ይዋሻል? መዋሸትም አትችሉም። ምክንያቱም በሚዲያ ያየነው ነገር ነው። መደበቅም አትችሉም። በራሳችን ነው ጥረን እዚህ ጋር የደረስነው ማለትም አትችሉም። መሰላላችሁ እሷ ናት። ስልክ እየገዛች ለእናንተ ዩቱብ ከፍታ ሰጠቻችሁ። እናንተም ደግሞ ለቤተሰቦቻችሁ ለጓደኞቹ ዩቱብ እየከፈታችሁ አሳደጋችሁ። አለቀ። ዋናው እናንተ አይደላችሁም። መመስገን ያለባችሁ እናንተ አይደላችሁም። በፍጹም እውነቱን ስናገር ማለት ነው። እኔ አብርሽ አይደለም መመስገን ያለበት፣ የተንቢ ናት። የተንቢ ናት ይህንን ያስተማረችው ለአብርሽ ማለት ነው። ይሄ እንደዚህ አድርጎ የሰውን ሕይወት መቀየር እንደሚቻል እሷ ስላስተማረችው መመስገን ያለባት የተንቢ ናት። ገባችሁ? የተንቢ ናት። የምር ለየተንቢ ይሄ አይገባትም። እሷ ብትሳሳት እንኳን ደውላችሁ እንደዚህ እንደዚህ ብላችሁ መናገር አለባችሁ እንጂ ወጥታችሁ በዚህ ልክ ስላገኘን በዚህ ልክ እንደዚህ ሆንሽ ቀናሽ። ሀይሚማ እኮ ተበጣጠሰች ብጥስጥስ። በጣም ይደብራል። ሀይሚ ትላንትና ማነበርሽ ዛሬ ማነሽ? ደግሞ የመጣበትን አመጣጥ የሚረሳ ሰው ሰው አይደለም። የመጣበትን አመጣጥ የሚረሳ ሰው ሰው አይደለም። ስለዚህ አንቺ የመጣሽበትን አመጣጥሽን አትርሺ። ትላንትና ማነበርሽ? ትላንትና okay ልብስ አጣሽ፣ የምትበይው አጣሽ እና የትላንትናው ማንነትሽ ረስተሽ አትበጣጠሽብን ማለት ነው። ብጥስጥስ አትበይ። ያኒ የሆነ በቃ በልኩ ሲሆን ደስ ይላል። የትላንትና አመጣጡና የዛሬ አኗኗሩ አይቶ ሰው በልኩ ሲሆን ደስ ይላል። በጣም ሲበጣጠስ በጣም ያስጠላል እና ምሰሪው ስራ ትክክል አይደለም። ለኤተንቢ ይሄ አይገባትም ማለት ነው።